እንደምን አደርክ አባ?
እንደምን አደርሽ? ስልክሽን እኮ አምጥቼልሻለሁ፣ አላገኘሽውም?
አግኝቼዋለሁ አባ። ትናንት የደወልኩበትን ቁጥር ፈልጌ ነው። የቱ ነው? አቢ የሚለው ነው?
አይደለም፣ እሱ የትንሹ ልጅ ነው። አንቺ የደወልሽበትን ቁጥር ጓደኛ በሚል ነው የመዘገብኩት።
ጠንቃቃ።
አባቴ ናፍቆኛል። ከእሱ ጋር ነው መሆን የምፈልገው።
እኔም ከአባትሽ ጋር እንድትሆኚ ነው የምፈልገው። ደስ እንዲልሽ እፈልጋለሁ። አሁን ቸኮሌትሽን ብይ።
አይ አልፈልግም።
ለምን?
ለምንድን ነው የገዛህልኝ?
ካላንተ እኮ ወሬ የላትም። አባቴ አሁን ይመጣል፣ አባቴ አሁን ይደውላል ነው። ልጅ ሁሉ አባቱን ይወዳል። እንደ ሀሴት አላየሁም።
አባቴ እሺ በለኝ። እኔ ካንተ ጋር ነው መሆን የምፈልገው።
እናትሽ ብቻዋን ስትሆን ትፈራለች።
ብቻዋን መስላ ነው? ባል ልታገባልህ ነው። መኪና ያለው እኮ ነው። ሁሌ ቤት እየመጣ ያንሸራሸራታል።
ሀሴት፣ እንደዚህ አይባልም። የእናት ሚስጥር ለአባት አይነገርም አላልኩሽም?
እኔ አባት አለኝ። እሱ ደግሞ አባቴ እንዲሆን አልፈልግም።
አይዞሽ፣ አታገባም።
ውሸቴን መስሏል። ከፈለግ ስሙን ልንገርህ፣ መልካም ይባላል።
ሙሴ፣ አንድ አሪፍ ዘዴ አግኝቻለሁ። እርግጠኛ ነኝ ይሳካል።
ምን?
ኢዛና ሰውየው ተጠያቂ አይደሉም ነው አይደል ያለው?
በቃ የአቶ ብርሃኑ ፋይል ተዘጋ።
የኛ ፋይል አልተዘጋም። ቆይ፣ ገንዘቡን የሚከፍሉን ፋይላቸውን ነፃ አድርገን እንድንዘጋላቸው ነው አይደል? በቃ ነፃ አድርገናቸዋል። ሰውየውን አገኘና ገንዘቡን ተቀበለ።
አንቺ ቡዳ፣ እንዴት አሰብሽው?
ችግር እንኳን ቢኖር በይቅርታ ይታለፋል እንጂ ልጅ ያፈራ ትዳር እንዲህ በዋዛ ይፈታል?
እኔና ማርታ ተነጋግረናል።
እሷን ተዋት፣ ድርሰቷ ትዳር ይሆናት መስሏት ነው።
እኔ ሳላሳዝንህም የአይኔ ማረፊያ እናንተ አይደላችሁ? አንድ ልጅ ሰቀቀን ነው ድገሙ ስል ቆይ ዛሬ ቆይ ነገ ስትሉ ለዚህ ትበቁ ይዛና።
የማርታ እናት ከእንግዲህ መኖር አንችልም።
ትችላላችሁ። አንተ ካልክ ትችላላችሁ። እስካሁንስ በአንተ ብርታት አይደል አብራችሁ የኖራችሁት? የተባለውም ነገር ሆኖም ከሆነ ሰውነት ትሳሳታለህ። ጠቡስ ቢሆን እንኳን ሰውና ሰው እግርና እግር ይጋጭ የለም እንዴ? አንተ እንደ ልማድህ ቻላትና ነው።
አጅሪት እንዴት ይዞሻል? በዚህ ሰላም ብንባባልስ?
ምንድን ነው?
የአንቺ ድርሻ ነው።
ለምን እንዳለ ሌላውን አትወስዱትም?
ምን እያረግሽ ነው? ምን እያረግሽ ነው? ከፍ ያለው አለ፣ ሰውየው አለ። እኔ አድዬ አድዬ ባዶ እጄ ልቅርልሽ እንዴ?
ከፍ ያለው ሁለት ከሰጠው ይበቃዋል። የተረፈውን አንተ ውሰድ።
ሰውየውስ?
የቱ ሰውዬ?
አካውንታንቱ አይገባውም ትያለሽ?
ወይኔ ሙሴ፣ አንተ እኮ ገና ነህ። ለምንድን ነው ሰውዬው የራሱን ድርሻ ጨምሮ እንዲቀበል ያልነገርከው?
ትንሽ አረፋቲም ማለት
አልደከመኝም። ለምን አርፋለሁ?
ትንሽ ብታርፊ መልካም ነው። እራትሽንም ብይ። እኔም ዛሬ ያጋጠመኝ እነግርሻለሁ። መቼም ጥሩ ልብ ወለድ የሚወጣ አይመስለኝም።
ምንድን ነው የሁሉ ጨው? ምንድን ነው?
ዛሬ አንድ ምስኪን ልጅ ተዋወቅኩ። እኔን የሚመስል የምትወደው ጓደኛ ነበራት። ጠፍቶባት ነበር።
የጠፋባት ብቻ አንተ እንዳትሆንና አመት እንዳታስቀኝ።
ማርቲሞች፣ እውነቴን ነው። መንገድ ላይ ድንገት ተገናኘንና ከዛ ከኋላ እጄን ያዝ
እና ምን ላድርግ? አዝላትን ዞር አንቀልባ ልግዛለህ?
ደህና ደሪ።
የዚያን ቀን ንቄ ባልተወው ብዬ ውሉን ይዤው ቢሆን ዛሬ ሆኖ ይሆን ነበር እላለሁ። በንቀት ተቀምጬ የገፋሁት ጉንቁል አድጎ አድጎ ተንጠራርቼ የማልይዘው ዘልዬ የማልደርስበት ሩቅ ሆነ። ወይኔ ማርታ፣ አረፈድኩ፣ ዘገየው ዘገየው፣ በእውነት ዘገየው። አትመጣም ብዬ ነበር።
ለምን እመጣለሁ አልኩሽ አይደል?
ቅምጣት ለቀህም ብዬ ነዋ።
በአንቺ ቦታ ስሆን በደሌ ከብዶ ያስጨንቀኛል። እውነቴን ነው።
አምኝ እኔ ራሴ ኢዛናን የሚመስል ወንድ መንገድ ላይ ባገኝ ብዬ ስዞር እኮ ነው የምውለው። ኢዛና ሙት ይሄን ያህል እንከፍ አትመስለኝም ነበር።
እሺ ለምንድን ነው የፈለግሽ?
ቁጭ በል። ሰውየው እንዴት ሆኑ? አልመጡም?
ነፃ ሆነዋል።
ደስ ሲል ኢዛና፣ እውነት ልብህን ማድመጥ ጀምረሃል ማለት ነው። ሰው ሁሉን በህሊናው ዳኛ ያለው ሲል አንዳንዴ ይሳሳታል። እንዲህ ልቡን አድምጦ
እንደሱ አላደረኩም። ሰውየው ብርቱ ናቸው። የተሳሳተው ደረሰኝም በእኛ ቢሮ ትዕዛዝ የታተመ ነበር። እኔ ያደረግኩት ለእውነቱ ዋጋ መስጠት ነው።
እንኳን ደስ ያለህ ኢዛና። ይሄን የአዜብ ባትኖር ኖሮ ይሄን የመሰለ ደስታ በልብ ቋጥረህ አታጠነዛውም ነበር።
ይሄ ልትረግኝ የፈለግሽ? ይሄ ልትረግኝ የፈለግሽ?
ለምንድን ነው የፈለግኩ? እውነት ለምንድን ነው የፈለግኩ? ናፍቄ ይሆን? አብረን የተኛንበት አልጋ ብቻሽን አላስተኛም ሲለኝ፣ በጋራ የቀረብንበት ማዕድ ለብቻሽ አልቆረስም ብሎ ሲያስቸግረኝ ነው ደውዬ ናለኝ ያልኩ። እስኪ ንገረኝ፣ ለምንድን ነው የፈለግኩ?
ማርታ፣ ስሜትሽ ይገባኛል።
አንተን አንተን የሚለው ስሜት ስለሚገባ፣ እንቅልፍ ማጣቴ ስለሚታይህ ነው። አይገርምም? የልብ አውቃ ባል ነበርክ። በየትኛው ዳኛ ተሟግቼ እኔ ላድርግ? ለማን አቤት ብል ይገባታል ብሎ ለእኔ ይፈርድልኛል? ምንድነው እጁ?
ታክሲ ላይ ነው መሰለኝ።
ተጠንቅቃ አትቀመጥም እንዴ? ምን ያዝረከርክሃል?
ግፊያ ነበረ፣ አላየሁትም።
ልጅቱ እንዳረሳት እንጀራም የለም። ከሚቀጥለው ወር ጀምሮ ደግሞ የቤት ኪራይ ተጨምሮላል። ልብስን ቀይረው።
ነገ እንግዳ ምሳ ስለጋበዝኩ ሌላ ቀጠሮ እንዳትይዙ ልነግራቸው ነው።
ማን ነው እንግዳው?
የት ነው?
ቤት ነው። ምሳ ሁላችንም ቤት ነን።
ኦ፣ ተቀብለናል። ግብዣ እምቢ ይባላል?
የእኔ ጥያቄ አልተመለሰም። ማን ነው እንግዳው?
ኦዲተሩ።
አይደረግም። አይሆንም አባዬ።
ለምን? ምን አስደነገጣችሁ? ቀና ሰዎችን ማመስገን መልመድ አለብን። አንተ በጉቦ ጨርሰዋለሁ ብለህ ስትፎክር አልነበረ? ሰባራ ሳንቲም ሳይፈልግ በእውነት የዳኘንን ቀና ሰው ብንጋብዘውና ለታማኝነቱ ብናመሰግነው ምን ክፋት አለው? እውነት አክባሪ ሲያገኝ ነው ዋጋ የሚኖረው። ይህ ሰውዬ ደግሞ ስለ እውነት ዋጋ የሚሰጥ ታማኝ ሰው ነው።
አባዬ ካልነገርከው ግን ቢቀር ነው የሚሻለው። እኔ አስፈላጊነቱ አልታየኝም።
እኔ አልገኝም።
ለምን?
ስላላመንኩበት።
አዜብ፣ ይህ ሰውዬ ይጠቅመናል። እንደውም እኛ ጋር እንዲሰራ አነጋግሯለሁ ብያለሁ። አንቺ ወንድምሽ እንዳይቀር ንገሪው።
እሺ፣ አሁን ለምንድን ነው የፈለግሽ?
እንደማልወድህ ልነግርህ ነው።
ምን?
አልወድህም ነበር። አሁን ሳስበው ለአንተ ቅንጣት ፍቅር አልነበረኝም። ባል መሆን የማትችል ልፍስፍስ ነበርክ። የሴትን ልጅ ልብ ማማለል የምትችል ወንዳ ወንድ አልነበርክም። አይን የሚሞላ ግርማ ሞገስም የለህም። የምታኮራ ባል ባትሆንም ወንድ ስለሆንክ ብቻ ባል አላት ተብዬ ባንተ ልከለልብህ ስለፈለግኩ ነበር ተዳብዬ የኖርኩት።
ጥፋቴ እንደሚያስቆጣሽ አውቃለሁ። ቁጣሽን ግን በዚህ መልኩ አትግለጭ። በመካከላችን ሀሴት አለች። ለእሷ ሁለታችንም እናስፈልጋታለን። በምንም መልኩ አንዳችን አንዳችንን ሆነን ምሉ ልናረጋት አንችልም። እንዳልሽው እውነት ሆኖ ባትወጂኝ እንኳን እንደ ከዚህ ቀደሙ ጥላቻሽን በልብሽ አድርጊ። የለመድኳት ማርታ ሆነሽ ብትቆጭኝና ብትሰድቢኝ ነው የሚሻለኝ።
ታውቃለህ፣ ሀሴትም ያንተ ለመሆኗ እርግጠኛ አይደለሁም። ካንተ ጋር ብትሆን ይሻላታል ብዬ ነው ያንተ አደረግኳት።
ማርታ፣ በዚህ የምናደድ ከመሰለሽ አታውቂኝም ማለት ነው። አልናደድም። ሀሴት የኔ ልጅ ስለመሆኗ አንቺም ከኔ ሌላ ወንድ እንደማታውቂ አውቃለሁ። ለዚህ ነው በደሌ ከብዶ የሚያስጨንቀኝ። ለዚህ ነው አንቺን መዋሸት መቋቋም የሚያቅተኝ። ስለ አዜብ የነገርኩሽ እንዳልሽው ላስቀናሽ ወይም ደግሞ እንደምወደድ ልመጻደቅብሽ አይደለም። ሴት ስለሆንሽ ስሜቱ ይገባሻል። ደራሲም ስለሆንሽ ምናልባት ስሜትሽን ኮርኩሮ ትጽፊዋለሽ ወይም ድርሰት ታደርጊዋለሽ ብዬ አስቤ ነበር።
ሀሳብ አልመጣልሽ አለ ማሚ።
የቤት ስራሽን ጨርሰሽ ነው ፊልም የምታየው?
አይ ትንሽ ይቀረኛል። ደግሞ እኔ ሀሳብ ጠፋብሽ ወይ ነው ያልኩሽ።
ሀሴት እየረበሽኝ ነው።
እሺ ለአባቴ ደውይለት አይመጣም?
እኔ አላቅም። አጨቅጭቅኝ። አይታይሽም እንዴ? ስራ እየሰራው እኮ ነው። በቃ ብቻዬን ተይኝ።
ብቻዬን እፈራለሁ። ወይ ለአባቴ ደውይለት።
የህይወቴ ትልቁ ስህተት አንቺ እንድትወለጅ መፍቀዴ ነው።
እኔ ውለጅኝ አልኩ አላልኩሽም? በውቅ ኖሮ ሁል ቀን እንዲህ እንዳትይኝ አትውለጅኝ እልሽ ነበር።
በቃሽ። ወሬ መስማት አልፈልግም። ሰው በገዛ እጁ ነፃነቱን አጥቶ እሳት ውስጥ ገብቶ ይለበለባል።
ይቅርታ የኔ ወንድም balance የለውም።
እርግጠኛ ነሽ? ብዙ ብር አለው እኮ።
50 ብር ብቻ ነው ያለው።
ተሳስተሽ እንዳይሆን።
ወይዘሮ ማርታ ናቸው ገንዘቡን ያስተላለፉት ወደ ሌላ account።
ሙሴ ሙሴ ግባ እንጂ ባለ ጉዳይ የለኝም።
ሙሴ ብር ይኖርሃል እንዴ?
ብድር ነው ስጦታ?
ኧረ ብድር፣ አንድ 500 ብር እንድታበድረኝ ብዬ ነው።
ተረኛ ጋባዥ ነህ እንዴ? አዚ ቆንጆ መቼ ነው ያንን ምርጥ ክትፎ የምትጋብዘኝ? ይዛን አንድ ቀን ውልብ እያለብኝ ሲያስቸግረኝ ጊዜ እንደው ግፋ ቢል የአንድ ሳምንት ራት መተው ነው ብዬ ሄድኩኝ። ኢዛና ሙት አይጣፍጥም። ቆንጆ እያዩ ሲበሉ ነው ደስ የሚለው። አለዛም ደግሞ የሚያበስሉት ቆንጆ እያዩ ነው ማለት ነው። ለማንኛውም አዚናን እንኳን ግብዣ ጥፍ የሚደገማል በልልኝ። በልንካ ለወር መዳረሻ ይሆነኛል ያልኩትን ነው።
ከሌለህማ ይቅርብኝ።
አረ በልበል ስቀልድ ነው ኢዛና። በልያስ ኢዛና ሙት ትገርመኛል። አንተ በጭንቅ የምታገኘው ገንዘብ ለእሷ እኮ ኢምንት ነው። ለምን ትሳቀቃለህ? ገንዘቤን ብሎ ነው የቀረበኝ ትለኛለች ብለህ ነው እንዴ? ዛራ ዛቀዋ ምን ትጠብቃለህ እንዴ?
አልቻልኩም ሙሴ፣ እምነቷ ያስጨንቃል።
አንተ ልጅ ግን እንደው አይለፍለት የሚል የአባት እርግማን አለብህ እንዴ?
እርግማን? የምን እርግማን? ቢሆንም አይደርስብኝም። እኔ በድካሜ እንጂ በሰው ላብ እንዲያልፍልኝ አልፈልግም።
አረ እኔ ስቀልድ ነው፣ ለጨዋታ ነው እንጂ አባት እንዴት ልጁን ይረግማል?
አመሰግናለሁ። ደሞዝ ደርሷል፣ ቶሎ መልሳለሁ።
ባዩን ካርዱ እኔ ጋ ይሁን። ባላወጣው እንኳን ይህን ብር የተጫነ ጸጋ ሳሻሸው ለዋል።
ምን ያደርግልሃል? የሰው የሰው ነው፣ አሳስቶ ያሳድፋል።
ይኸው የአንተ ይሁን የተባለውን መጠቀም አቅቶ ብድር ገባህ አይደል?
አመሰግናለሁ።
እንዴ ይዘና ያዘው እንጂ።
አመሰግናለሁ።
በቃ ይዛ ገንብቶ ማፍረስ አይፈቀድም። በድንቅ ሀሳቤ ተደሰት። ደስታ እኔን ያስደስተኛል።
ብር የለውም?
አይ አልተጠቀምኩበትም።
ለምን?
አየሽ አዜብ፣ ብርቱ እምነትሽ ያስጨንቃል።
ምን ማለት ነው?
ገንዘቤን አይጨርስብኝም ብለሽ አለመጠርጠርሽ ከአቅሜ በላይ ሆነብኝ።
ቆይ እሺ ብር ነበረ?
አልነበረኝም። በአቋሜ ተሸነፍኩ።
እውነትህን ነው ይዛ?
አዎ። ምን ጠብሻም የመንግስት ሰራተኛ አይደለሁ? ማጣት ለኔ እንግዳ አይደለም። በኩራቴ ብርታት ጫናዋን ተቋቁሜዋለሁ።
ይዛ እሺ በለኝና ተጠቀምበት።
እውነቴን ነው አዜብ፣ አንቺ ጋር ግድ የለም አንቺ ጋር። አዜብ እንሂድ።
ምነው ሰዓት ደረሰ? ስራ አልገባም ብለኸኝ ነበር እኮ።
አይ መግዛት ያለብኝ ነገር አለ፣ እንሂድ።
የአዜብ ጓደኛ አዜብ፣ Hello። አቤት። ኢዛና ደረስክ? በል እሺ፣ ወደ ግራ ታጠፍና በሩ ላይ እጠብቅሃለሁ። ግባ።
እንግዳህ መጣ አባዬ?
አዎ።
ሀሳብህ ጥሩ ነው። ትልቅ ትምህርት ሆኖኛል።